ሀገርን በማረጋጋት ለቀጣዩ ትውልድ ለማስተላለፍ በሚደረገው ጥረት የሃይማኖት ተቋማት ሚና ከፍተኛ ነው አሉ የኢትዮጵያ ሃይማኖት ተቋማት ጉባኤ ዋና ጸሐፊ ቀሲስ ታጋይ ታደለ። አራተኛው ሀገር አቀፍ የሰላም ኮንፈረንስ ሃይማኖት ለሰላም ለአንድነትና ለመከባበር በሚል መሪ ሀሳብ በሐረር ከተማ እየተካሄደ ነው። ቀሲስ ታጋይ ታደለ በኮንፈረንሱ መክፈቻ ላይ ባደረጉት ንግግር አባቶች ጠብቀው ያቆዩት ሃይማኖታዊ እሴት እንዳይሸረሸር የሃይማኖት ተቋማት የበኩላቸውን መወጣት እንዳለባቸው አሳስበዋል። የሻምበል ምረት በዚህ ጉዳይ ላይ ተጨማሪ መረጃ ሊያደርሰን በቀጥታ መስመራችን ላይ ይገኛል። የሻምበል እንደምን አለህ? ያሉን መረጃዎች መቀጠል ትችላለህ።
አመሰግናለሁ አስማረ። አንተም በመግቢያ እንደጠቀስከው የአጠቃላይ የሀገር አቀፍ የሰላም ኮንፈረንስ በዚህ በሀረሪ ክልል በሀረር ከተማ እየተካሄደ ነው የሚገኘው። የሃይማኖታዊ ሃይማኖቶች ለሰላም ለአንድነትና ለአብሮነት በሚል መሪ ሀሳብ ነው እየተካሄደ የሚገኘው። ይህ ሀገር አቀፍ የሰላም ኮንፈረንስ ሲካሄድ አሁን ለአራተኛ ጊዜ ነው። ከዚህ በፊት በድሬዳዋ ከተማ አስተዳደር እንዲሁም ደግሞ በኦሮሚያ ክልል ጅማ ከተማና በአማራ ክልል ባህር ዳር ከተማ ላይ ይህ ሀገር አቀፍ የሰላም ኮንፈረንስ ሲካሄድ ቆይቷል። ይህ ዛሬ በሀረር ከተማ እየተካሄደ ያለው ሀገር አቀፍ የሰላም ኮንፈረንስም ለአራተኛ ጊዜ ነው እየተካሄደ የሚገኘው። ይህንን የሀገር አቀፍ የሰላም ኮንፈረንስ የኢትዮጵያ ሃይማኖት ተቋማት ጉባኤና የሀረሪ ክልል የሃይማኖት ተቋማት ጉባኤ በትብብር ያዘጋጁት ነው። እንዲሁም ደግሞ የጉባኤው ዓላማ እንግዲህ እንደ ኢትዮጵያ በአንዳንድ አካባቢዎች ያሉ አለመግባባቶች በውይይት በምክክርና በንግግር እንዲፈቱ ያለመ ነው ተብሏል። በዚሁ መድረክ ማለት ነው። እንግዲህ በዚህ በሀገር አቀፍ የሰላም ኮንፈረንስ መክፈቻ ላይ ተገኝተው የመክፈቻ ንግግር ያደረጉት የኢትዮጵያ ሃይማኖት ተቋማት ጉባኤ ዋና ጸሐፊ ቀሲስ ታጋይ ታደለ የሰላም ኮንፈረንሱ እንግዲህ የሃይማኖት ተቋማትና የሃይማኖት አባቶች በተለይም ደግሞ ሀገርን በማረጋጋት ሂደትና ለቀጣዩ ትውልድ እንዲተላለፍ በማድረግ ረገድ እንግዲህ ከፍተኛ ሚና እንዳላቸው እና በዚህም ደግሞ ተግተው የበኩላቸውን ድርሻ መወጣት እንዳለባቸው መልእክት አስተላልፈዋል። እንዲሁም ከዚህ በፊት አባቶች ጠብቀው ያቆዩትን የሃይማኖታዊ እሴት በመጠበቅ እንዲሁም ደግሞ እንዳይሸረሸር በማድረግ የሃይማኖት ተቋማት የበኩላቸውን ሚና መወጣት እንዳለባቸው መልእክት አስተላልፈዋል። ሌላው እንግዲህ ከመገፋፋት ወጥተን በመከባበር መኖር ያስፈልጋል ያሉት ዋና ጸሐፊው እነዚህ የውይይት የምክክር ሂደቶች በቀጣይም ተጠናክረው መቀጠል አለባቸው ነው ያሉት። ሌላው በዚሁ የሀገር አቀፍ የሰላም ኮንፈረንስ እንግዲህ ለሀገር የሚጠቅሙ በተለይም ደግሞ ለኢትዮጵያ ችግር መፍትሄ የሚሆኑ የእቅድ ወይም ደግሞ የግብአት የሚሆኑ ሀሳቦች ይቀርቡበታል ተብሎ ይጠበቃል። በቀጣይም በሌሎች ክልሎች ይህ የሰላም ኮንፈረንስ እንደሚካሄድም በመክፈቻ ንግግራቸው አንስተዋል። እንደ አጠቃላይ ግን ይህ የሀገር አቀፍ የሰላም ኮንፈረንስ ዋና ዓላማ በኢትዮጵያ በአንዳንድ አካባቢዎች ላይ ያሉ አለመግባባቶች እንዲሁም ደግሞ ግጭቶች እንዲቆሙና በምክክር በውይይት እንዲፈቱ ለማድረግ ያለመ ሀገር አቀፍ የሰላም ኮንፈረንስ ነው እየተካሄደ የሚገኘው። በእኔ በኩል የነበሩ መረጃዎች እነዚህ ነበሩ። አስማረ።
የሻምበል ምህረት ከሀረር ላደረስከ መረጃ በጣም እናመሰግናለን።